ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ኢትዮጵያን ወደ ተሻለ ሰላምና መረጋጋት ለማምጣት የሁሉም ዜጋ ተሳትፎ ወሳኝ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ያወጣው መግለጫ እንደሚከተለው ቀርቧል። ኢትዮጵያን ወደ ተሻለ ሰላምና መረጋጋት ለማምጣት የሁሉም ዜጋ ተሳትፎ ወሳኝ ነው። ባሳለፍነው ሳምንት ውስጥ ሀገራችን በርከት ያሉ ሃይማኖታዊና ባህላዊ በዓላትንና ሁነቶችን አስተናግዳለች። የስቅለት፣ የፋሲካ፣ የታላቁ የጎዳና ላይ ኢፍጣር፣ የኢዳል ፍጥርና የፍቼ ጨንበላላ በዓላት እንዲሁም ዓለም አቀፍ የሰራተኞች ቀንን ያስተናገድንበት ሳምንት ነበር። በዚህ ወቅት በጎንደር ከተከሰተው አሳዛኝ ጥፋት እንዲሁም እሱን ተከትሎ በሌሎች አንዳንድ አካባቢዎች ላይ ከታየው ፍጹም ከኢትዮጵያዊነት ስነ ምግባር ያፈነገጠ ወንጀል ባሻገር በዓላቱ በመላ ሀገሪቱ በድምቀት ተከብረዋል። በዚህም በዓላቱ ኢትዮጵያን በፈተና ውስጥ ይበልጥ የሚያጸና የአብሮነት እሴት እንዳላቸው ያሳዩበት፣ የሀገርንም ገጽታ ለመገንባት ያስቻሉ ናቸው። በሁሉም የሀገሪቱ ክፍል የሚገኙ ኢትዮጵያውያንን ያሳተፉት እነዚህ በዓላት ከሃይማኖታዊ አስተምህሮነታቸው ርቀት የጥፋት ማስተናገጃ እንዲሆኑ ለማድረግና በኢትዮጵያውያን መካከል የተዘረጋውን የአብሮነት ገመድ ለመበጠስ ያቀዱ ወንጀለኞች ብዙ ጥፋትን ለማድረስ በብርቱ የሞከሩበትም ወቅት ነው። ይህ ውጥናቸውን ባሰቡት የጥፋት ልክና ባቀዱት የወንጀል ስፋት መጠን እንዳይሳካ ላደረጉት ኢትዮጵያውያን በሙሉ መንግስት ከፍ ያለ ምስጋናውን ያቀርባል። ሕዝብ የሰጣቸውን ከፍተኛ ኃላፊነት በጠንካራ ቅንጅትና እስከ ሕይወት መስዋዕትነት ድረስ በመክፈል የተወጡ መላው የጸጥታ አካላትና ተባባሪ ተቋማትም ምስጋና ይገባቸዋል። ከሰሞኑ በሃይማኖት ሽፋን በተለያዩ አካባቢዎች የተከሰቱ ሁከቶችና ወንጀሎች ላይ የተሳተፉ ተጠርጣሪዎችን የፌዴራል ፖሊስ፣ የክልልና የከተማ አስተዳደር የጸጥታ ኃይሎች በቁጥጥር ስር እያዋሉ ይገኛሉ። ተጠርጣሪዎቹም ተገቢውን ፍርድ እንዲያገኙ ይደረጋል። ለዜጎችም በሰላም መኖር ስጋትን የሚፈጥሩ፣ በሀገር ሕልውና ላይም አደጋን የሚደቅኑ አካላት ላይ መንግስት መውሰድ የጀመረውንም እርምጃ በተጠናከረ ሁኔታ ይቀጥላል። በዚህ ሂደት ለጽንፈኝነትና አክራሪ አመለካከት ቦታ እንደሌለው በተግባር ያረጋገጠው መላው ሕዝብ ከሰሞኑ እንደታየው ወንጀለኞችን አጋልጦ በመስጠትና ከጸጥታ አካላት ጋር በመተባበር ያሳየውን ተሳትፎ አጠናክሮ እንዲቀጥል መንግስት ጥሪውን ያቀርባል ተብሏል በመግለጫው። በጎንደር ከተከሰተው የጸጥታ ችግር በተያያዘ ኃላፊነታቸውን አልተወጡም የተባሉ 6 የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአማራ ክልል ሰላምና ሕዝብ ደህንነት ቢሮ አስታወቀ። ቢሮው በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያና የእርምት እርምጃ እንደሚወስድም ገልጿል። ሰሞኑን በጎንደር ከተማ ሃይማኖትን ሽፋን በማድረግ ተቀስቅሶ የነበረውን የጸጥታ ችግር በዘላቂነት ለመፍታት መንግስት ከህብረተሰቡ ጋር በተቀናጀ ወደ ስራ መግባቱን የክልሉ መንግስት አስታውቋል። በጎንደር ከ6 ክፍለ ከተሞች የተውጣጡ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው የከተማዋ ነዋሪዎች ተከስቶ በነበረው የጸጥታ ችግር ዙሪያ ተወያይተዋል። በውይይቱ ላይ የተገኙት የአማራ ክልል ሰላምና ሕዝብ ደህንነት ቢሮ ኃላፊ ደሳለኝ ጣሰው የክርስትናና የእስልምና ሃይማኖት ተከታዮች በመፈቃቀርና በአንድነት ላይ የተመሰረተ አብሮ የመኖር ባህል ያዳበሩ፣ ጠላትን በጋራ ሲመክቱ የቆዩ መሆናቸውን ገልጸዋል። በሁለቱ እምነት ተከታዮች መካከል ለዘመናት ተፋቅሮ ተከባብሮና ተቻችሎ የመኖር እሴትን ለማጠልሸት በውጭ ኃይሎች ጣልቃ ገብነት የታገዘ የጸጥታ ችግር እንዲነሳ መደረጉን ተናግረዋል። በችግሩ ምንጭ ዙሪያ ችግሩ በተፈጠረ ጊዜ የሚመለከታቸው የመንግስት ተቋማት በነበራቸው ሚና ዙሪያ መምከሩ ችግሩን በዘላቂነት ለመፍታት ያለመ መሆኑን የቢሮ ኃላፊው ገልጸዋል። እስካሁን ኃላፊነታቸውን አልተወጡም የተባሉ 6 የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ጉዳያቸው እየታየ መሆኑንም አመልክተዋል። በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያና የእርምት እርምጃ ይወሰዳል ብለዋል።
ነዋሪዎቹ በውይይቱ ላይ የውጭ ኃይሎች ጣልቃ ገብነት የተስተዋለ በመሆኑ የጸጥታ መዋቅሩ ስራዎች መላላት፣ የቀበሌ መታወቂያ አሰጣጥ ስርዓት ክፍተት መኖሩ፣ የህብረተሰቡ ተሳትፎ አደረጃጀት አለመጠናከር፣ የጦር መሳሪያ አያያዝ ስርዓት ችግር መኖሩ፣ አወዛጋቢ የቤተ እምነት ቦታዎች ይዞታ ላይ አፋጣኝ ውሳኔ ያለመሰጠቱ ዋና ዋና ችግሮች መሆናቸውን ጠቁመዋል። ከውይይቱ ተሳታፊዎች ግጭቱ ጠላቶቻችን ከተማችንን ለማጥፋት የሸረቡት ሴራ ነው፣ ስለዚህ ህዝቡ አንድነቱንና የቆየ አብሮነቱን ሊፈታተኑ ከሚችሉ ጠላቶቹ ራሱን ሊጠብቅ ይገባል ብለዋል። ጎንደርን ስናፈርስ ኢትዮጵያን እናፈርሳለን ብለው እየተንቀሳቀሱ ያሉ ኃይሎች በሃይማኖት ሽፋን አንድነታችንን ለማፍረስ እየተንቀሳቀሱ ናቸው ያሉት ነዋሪዎቹ እነዚህን አፍራሽ ኃይሎች በተጠናከረ የደህንነት ስራና በህዝብ ተሳትፎ ማጋለጥና ለህግ ማቅረብ ይገባል ብለዋል። ሃይማኖትን ሽፋን በማድረግ የሚንቀሳቀሱ አፍራሽ ተልዕኮ ያላቸውን አካላትን በህዝብ ተሳትፎ ማጋለጥና ለህግ ማቅረብ እንደሚገባም ነዋሪዎቹ አሳስበዋል። የጎንደር ከተማ አስተዳደር ምክትል ከንቲባ ዘውዱ ማለደ በበኩላቸው በሁለቱ ሃይማኖቶች ሽፋን የተከሰተውን የጸጥታ ችግር ለመፍታት የሃይማኖት አባቶች፣ ወጣቶችና አመራሩ ችግሩን ለመፍታት ርብርብ እየተደረገ መሆኑን ገልጸዋል። የመተሳሰብ አንድነትና ተከባብሮ የመኖር እሴቶቻችንን በመጠበቅ በከተማችን የተጀመረውን ልማት መደገፍ ይገባናል ሲሉም ከንቲባው ማሳሰባቸውን የአማራ ክልል መንግስት ኮሚኒኬሽን መረጃ አመላክቷል። በኢትዮጵያ የአይን ብሌን ጠባሳ ችግር በወጣቶችና በህጻናት ላይ በስፋት እየታየ መሆኑ ተገልጿል። የኢትዮጵያ አይን ባንክም ጉዳት ለደረሰባቸው ዜጎች የአይን ብሌን ንቅለ ተከላ በስፋት እየሰራ መሆኑን አስታውቋል። ባልደረባችን ዮሐንስ አበበ ተጨማሪ አለው።
በኢትዮጵያ የአይን ጠባሳ ህመም በተለያዩ ምክንያቶች የሚያጋጥሟቸው ሰዎች ከጊዜ ወደ ጊዜ ቁጥሩ እየጨመረ እንደሆነ ተገልጿል። ቁጥሩ ለመጨመሩም እንደ ምክንያትነት የሚነሳው ተፈጥሯዊና ሰው ሰራሽ አደጋዎች በአይን ብሌን ጋር ሲያጋጥሙ እንደሆነ ተነግሯል። መጠኑም በተለይ በወጣቶችና በህጻናት ላይ እንደሚያመዝን የሚወጡ መረጃዎች ያሳያሉ። አዋሽ ሬዲዮም መሰል ችግሮችና በሌሎች አጋጣሚዎች ጉዳት ለደረሰባቸው ዜጎች የሚደረገው የአይን ብሌን ንቅለ ተከላ ምን ያህል ደርሷል ሲል ባለድርሻ አካላትን አነጋግሯል። ባንኩ እንዳለው ባለፈው የፈረንጆች 2021 ለ211 ሰዎች የአይን ብሌን ንቅለ ተከላ መካሄዱን የገለጸ ሲሆን አሁን ላይ የአይን ብሌን ለጋሾችን በሶስት መንገድ እያገኘን ነው ሲሉ የኢትዮጵያ አይን ባንክ የግንዛቤ ማስጨበጫ አስተባባሪ አቶ ነጋ ደምሴ ተናግረዋል።
የባለፈውን አመት የስራ እንቅስቃሴ ስናይ እንግዲህ ባለፈው አንድ አመት ውስጥ ለ211 ያክል ወገኖች ንቅለ ተከላ ተደርጎላቸው ካለማየት ወደ ማየት መለሰበት ሁኔታ አለ። እንግዲህ ይሄ የሆነው 211 ያክል በጎ ለጋሾች በመኖራቸው ነው። ሰው ከህልፈቱ በኋላ የአይን ብሌኑን መለገስ ባህሉ ማድረግ አለበት የምንለው አስተምህሮ ወደ ማህበረሰቡ በትንሹም ቢሆን እየገባ ነው ብለን ተስፋ እናደርጋለን። እኛ እንግዲህ የአይን ብሌን የምንሰበስብባቸው ሶስት መንገዶች ናቸው። ሁለቱ ፈቃደኛ የስልክ ጥሪዎች ናቸው። አንደኛው ፈቃደኛ የስልክ ጥሪ ሰው በህይወት እያለ ቃል ሲገባ ህይወቱ ሲያልፍ ደግሞ ቤተሰቦቹ ግንዛቤው ኑሯቸው ፈቃደኛ ሆነው ለአይን ባንክ በመደወል እንዲነሳ ሲያደርጉ ነው። ሌላኛው ፈቃደኛ የስልክ ጥሪ ደግሞ ሰውየው ህይወቱ ያለፈው ሰው ቃል ቢገባም ባይገባም የቤተሰብ አባሎቹ ግን ግንዛቤው ኑሯቸው ህይወቱ ካለፈ በኋላ ወደ እነሱ ስለሚዛወር እነሱ ኃላፊነት ወስደው ለአይን ባንክ ደውለው እንዲነሳ ሲያደርጉ ነው። ሶስተኛው ግን ሆስፒታልን መሰረት ያደረገ የአይን ብሌን ስብሰባ መርሃ ግብር የሚባል ፕሮግራም አለን እኛ።
ለአይን ብሌን እክል ዜጎች የመዳረጋቸው መጠን ከጊዜ ወደ ጊዜ እየጨመረ መምጣቱ የተገለጸ ሲሆን ጥናቶች እንደሚያመለክቱትም ወጣቶችና ህጻናት አሁን ባለው ነባራዊ ንጻሬ ለአይን ብሌን ጠባሳ እየተጋለጡ ነው ተብሏል። ለዚህም ምክንያቱ ሰው ሰራሽና ተፈጥሯዊ አደጋዎች መሆናቸውም ተገልጿል።
በአብዛኛው አሁን እያጠቃ ያለው እንግዲህ ጥናቶች ሲደረጉ አብዛኛው እያጠቃ ያለው አይን ብሌን ጠባሳ ወጣቶችና ህጻናቶች ነው። እነዚህ ወጣቶችና ህጻናቶች ደግሞ ነገ ሀገር ተረካቢ ናቸው፣ ወይም ደግሞ ትኩስ አምራች ኃይል ነው። ይሄ ትኩስ አምራች ኃይል ደግሞ ከተጎዳ ሰው ላይ ጥገኛ ከሆነ ሀገርንም ራሱንም ቤተሰብንም ይጎዳልና ያንን ችግር ነው እንግዲህ እየቀረፍን ያለ ነው። እነዚህ በጎ ለጋሾች በመኖራቸው ምክንያት፣ ንቅለ ተከላ ሐኪሞች በመኖራቸው ምክንያት፣ ሕክምናው በመኖሩ በቀላሉ የአይን ብርሃናቸው ተመልሶ ወደ ስራ ተመልሰው ሀገርንም ራሳቸውንም እየጠቀሙ ነው ያሉት።
በተያዘው የፈረንጆች አዲስ ዓመት ደግሞ ለ76 ሰዎች የአይን ብሌን ንቅለ ተከላ መካሄዱ ሲገለጽ አሁን ላይ በዳግማዊ ምኒልክ ሆስፒታል፣ በቅዱስ ጳውሎስ፣ ጎንደር፣ ሐዋሳና ጅማ ዩኒቨርሲቲ በመንግስት ደረጃ ንቅለ ተከላ እየተካሄደ ሲሆን በተጨማሪም በአዲስ አበባ 3 የግል ክሊኒኮች ላይ አገልግሎቱ መጀመሩን አቶ ነጋ ደምሴ ተናግረዋል።
በዚህ 3 ወር ውስጥ ደግሞ ለ76 ያክል ወገኖች ጥር ከ January እስከ ኤፕሪል መጨረሻ ድረስ ፈረንጆቹ ማለት ነው። ከጥር መጋቢት መጨረሻ በፈረንጆች 76 ያክል ወገኖች ካለማየት ወደ ማየት ተመልሰዋል። የለገሱትም ሰዎች ቁጥር እንግዲህ በዛው ልክ ነው ማለት ነው። ምን ያክል ሰው ለግሷል የሚለው ጥያቄ የተሰራላቸውን ሰዎች ቁጥር ስንናገር አብሮ እየተመለሰ ነው የሚሄደው ማለት ነው። ከእለት ዕለት ለውጥ አለ። ለውጡ ግን የምንፈልገውን ያክል እየሄደ አይደለም። ይህ የሆነበት ምክንያት ደግሞ እኛ በምንፈልገው መጠን የግንዛቤ ማስጨበጥ ስራ እየሰራን አይደለም። እንደዛ ስለሆነ ነው እንጂ ማህበረሰቡ የልገሳ ባህሉ ይቀይራል የሚል ተስፋ አለ። ምኒልክ የመጀመሪያው ንቅለ ተከላ የተካሄደበት ቦታ ነው። አሁንም እያሰራ ያለ ትልቁ። ከዛ በተጨማሪ ቅዱስ ጳውሎስ ይሰጣል፣ ጎንደር ዩኒቨርሲቲ ሆስፒታል ይሰጣል፣ ሐዋሳ ዩኒቨርሲቲ ሆስፒታል ይሰጣል፣ ጅማ ዩኒቨርሲቲ ሆስፒታል ይሰጣል። እዚሁ አዲስ አበባ ደግሞ ሶስት የግል ክሊኒኮች አሜን ጀኔራል ሆስፒታል፣ ሩቢዚት እና ዋጋ ቪዚት ልዩ የአይን ክሊኒክ ውስጥ ንቅለ ተከላ ይካሄዳል።
የለጋሾች ቁጥር ከዚህ በፊት ከነበረው የተሻለ ቢሆንም የግንዛቤ ፈጠራ ስራ አሁንም እንደሚያስፈልግ የተገለጸ ሲሆን የግንዛቤ ፈጠራው ስራው በተለያዩ መድረኮች ሊሰራም እንደሚገባም ተገልጿል።
በመኖሪያ ቤት ልማት የግሉን ዘርፍ ሚና ከፍ ለማድረግ ስትራቴጂ መዘጋጀቱን የከተማና መሰረተ ልማት ሚኒስቴር አስታወቀ። ሚኒስትሯ ወይዘሮ ጫልቱ ሳኒ እንደገለጹት በቤት ልማት ዘርፉ የግሉን ሚና ከፍ በማድረግና ፖሊሲዎችንም ጭምር በመከለስ የቤት ልማት ስትራቴጂ ሰነድ መዘጋጀቱን ተናግረዋል። በዚህም የመኖሪያ ቤቶች ኪራይ አማራጭ እንደ አንድ አቅጣጫ መወሰዱን ገልጸዋል። በሪል ስቴት ልማት ዘርፍ ከባለድርሻ አካላት ጋር ለመወያየት በተዘጋጀው አገር አቀፍ የምክክር መድረክ ላይ እንደገለጹት በሀገሪቱ በመኖሪያ ቤት ልማትና አስተዳደር ዘርፍ መዋቅራዊ ለውጥ በማድረግ በቤት ልማቱ ላይ የግሉ ዘርፍ የአንበሳውን ድርሻ እንዲወስድ የሚያስችል ስራ እየተከናወነ ይገኛል። በሚቀጥሉት 10 ዓመታት በከተሞች ለመገንባት ከተያዘው 4.4 ሚሊዮን ቤት የግሉ ዘርፍ 80 በመቶውን ይሸፍናል ብለዋል። የግል ባለሀብቶች በመኖሪያ ቤቶች ልማት ውስጥ የሚኖራቸውን ተሳትፎ ትርጉም ባለው መልኩ በከፍተኛ መጠን ለማሳደግ ከመታቀዱ ጋር ተያይዞ በተለይም በመካከለኛና ከፍተኛ ገቢ ያላቸው የህብረተሰብ ክፍሎችን የመኖሪያ ቤት እጥረት ለመፍታት የሚያስችሉ አቅሞችና እድሎችን በሚገባ በመፈተሽ በማገዝና በመደገፍ ያለውን የአቅርቦት ችግር ለመፍታት መንግስት እየሰራ ይገኛል። የሪል ስቴት ልማቱ ግብይቱም ሆነ የዋጋ ትመናው በበቂ የህግ ስርዓት እንዲመራ ይሰራል ያሉት ሚኒስትሯ የሪል ስቴት አልሚዎችን በተገቢው መንገድ በማደራጀት ከመንግስት የሚደረግላቸውን ድጋፍ መጠቀም እንዲችሉ ዘርፉን በህግ አግባብ የመምራትና የትብብር መንፈስ መፍጠር ወሳኝ ጉዳዮች መሆናቸውን ገልጸዋል። በምክክር መድረኩ ላይ በህዝብ ተወካዮች ምክር ቤት የከተማ ትራንስፖርትና መሰረተ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ሸዊት ሻንካ፣ በዘርፉ የሚገኙ ባለድርሻ አካላት፣ የሪል ስቴት አመራሮችና ባለቤቶች መሳተፋቸውን የሚኒስቴር መስሪያ ቤቱ መረጃ ያመለክታል። በህዳሴው ግድብና በከፍተኛ የፋይናንስ ተቋማት ላይ ያነጣጠሩ የሳይበር ጥቃቶች መክሸፋቸውን የኢንፎርሜሽን መረብ ደህንነት አስተዳደር ገለጸ። የሀገሪቱን ሰላምና እድገት በማይፈልጉ ሀገራት የሚደገፍ ድርጅት የህዳሴው ግድብ ግንባታን ለማስተጓጎል በማቀድ Black Pyramid War በሚል ስያሜ የሳይበር ጦርነት መክፈቱን የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው ተናግረዋል። ይሁንና የጥፋት ዓላማ አቅደው ሲያሴሩ የነበሩት ሁሉ እንዳሰቡት ህልማቸው ሳይሳካ ተጨናግፏል ብለዋል። የፋይናንስ ተቋማት የሚጠቀሙባቸውና እርስ በርሳቸው የተሳሰሩ 37,000 ኮምፒውተሮች ላይ ጥቃት በመፈጸም የህዳሴው ግድብን ለማስተጓጎል እንደተሞከረም ገልጸዋል። ጥቃቶቹም በኢንፎርሜሽን ደህንነት አስተዳደር ጥብቅ ክትትል ምንም ጉዳት ሳያስከትሉ እንዲቋረጡና እንዲመክኑ መደረጋቸውን አስታውሰዋል። የህዳሴው ግድብ ኃይል ማመንጨት ከጀመረ በኋላ የሚሰነዘሩ የሳይበር ጥቃቶች ተጠናክረው ሊቀጥሉ እንደሚችል ይገመታል ያሉት ዶክተር ሹመቴ ከዚህ በኋላም የሳይበር ምህዳሩን በመጠቀም ግድቡ በአግባቡ ኃይል እንዳያመነጭና እንዲቆም ጥረት ሊያደርጉ የሚችሉ አካላት እንደሚያደርጉትም ይጠበቃል ብለዋል። ለዚህም ጠንካራ የሳይበር ደህንነት ተግባራዊ በማድረግ ከህዳሴው ግድብ ግንባታና ቁጥጥር ተቋማት ጋር በቅርበት እየተሰራ መሆኑን ጠቁመዋል። ግድቡን በተመለከተ ከአመራረት እስከ ግንባታ እቃዎች ማጓጓዣን የሚያጠቃልሉ ስራዎች ላይ የሳይበር ምህዳሩን በመጠቀም ከፍተኛ ክትትል ይደረጋልም ብለዋል። በህዳሴው ግድብ ላይ የሚቃጡ የሳይበር ጥቃቶች እስካሁን ምንም አይነት ጉዳት ሳያደርሱ እንዲመክኑ ቢደረግም አሁንም የፋይናንስ ተቋማት ላይ ተመሳሳይ ጥቃቶች እየተሰነዘሩ መሆኑን አስታውቀዋል። እንደ ኤነርጂ ተቋማት ሁሉ ፋይናንስ ተቋማትም በዓለም አቀፍ ደረጃ ለሚደረጉ የሳይበር ጥቃቶች ኢላማ መሆናቸውን የገለጹት፣ የሳይበር ጥቃቶችን ለመከላከል ሁልጊዜም አንድ እርምጃ ቀድሞ ማየት፣ ማቀድና መተግበር ያስፈልጋል ማለታቸውን የኢፕድ ዘገባ ያመለክታል። በሳውዲ አረቢያ በከፍተኛ ችግር ውስጥ የነበሩ 15224 ዜጎች ወደ ሀገራቸው መመለሳቸው ተነግሯል። መቅደላዊት ይግዛው ተጨማሪ አላት።
በሳውዲ አረቢያ በተለያዩ እስር ቤቶች በአስቸጋሪ ሁኔታ ውስጥ የነበሩ ኢትዮጵያውያንን ወደ ሀገራቸው የመመለስ ስራ እየተከናወነ መሆኑ ይታወቃል። የተለያዩ ባለድርሻ አካላትን ያቀፈው ይህ አስመላሽ ኮሚቴ ኢትዮጵያውያንን ከሳውዲ መመለስ ከጀመረ ሳምንታት ተቆጥረዋል። ከነዚህ አስመላሽ ኮሚቴ ተቋማት አንዱ የሆነው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ዜጎችን ከሳውዲ እስከ መኖሪያ መንደራቸው ድረስ በሚደረገው የማጓጓዝ ተግባር ከፍተኛ ሚና እየተወጣ መሆኑን ይናገራል። መንግስት 102,000 ዜጎችን ወደ ሀገር ቤት ለመመለስ እየሰራም እንደሆነ ነው የተገለጸው። በእስካሁን ስራውም ኢትዮጵያውያኑ የሚያስፈልጋቸውን በሙሉ በማሟላት ረገድ ከሌሎች አስመላሽ ኮሚቴ አካላት ጋርና የተለያዩ የመንግስት ሴክተር መስሪያ ቤቶች ጋር በጋራ በመሆን እያከናወነ መሆኑን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ የሆኑት አቶ ደበበ ዘውዴ ለአዋሽ ራዲዮ ተናግረዋል።
የሳውዲ ተመላሾችን በሚመለከት አሁን በመንግስት ይፋዊ ቁጥር የታወቀው 102,000 የሚደርሱ ወገኖች ወደ አገር ይመጣሉ ተብሎ ነው። እነዚህ ወደ ሀገር የሚመጡ 102,000 ወገኖቻችን እነሱን ወደ ሀገር ቤት ውስጥ ለማስገባት ከ7 ወራት እስከ 11 ወራት ይፈጃል። ይህን በማድረግ ደረጃ ደግሞ የኢትዮጵያ አደጋ ስጋት አመራር ኮሚሽን ብቻ ሳይሆን የውጭ ጉዳይ ሚኒስቴር፣ ሰላም ሚኒስቴር፣ ሴቶችና ማህበራዊ ጉዳይ፣ ሌሎችም ጤና፣ ሌሎችም ሴክተር መስሪያ ቤቶች አብረው በጋራ እየሰራን ነው። እስካሁንም ባለው ሂደት ዜጎቻችን ከመጋቢት 21 ጀምሮ እስከ ሚያዝያ 19 ያለ መረጃ ነው በእጅ ላይ ያለው እየመጡ። እነዚህም ወገኖቻችን የአቀባበልና አሸኛኘት፣ የመኝታ አገልግሎት፣ ምገባ አቅርቦት፣ የጤና አገልግሎት፣ ነጻ የትራንስፖርት አቅርቦትና የባንክ አገልግሎትን በእነዚሁ አብረውን ተቀናጅተው በሚሰሩ ሴክተር መስሪያ ቤቶች ጋር አብረን በጋራ እየሰራን ነው።
ከመጋቢት 21 እስከ ሚያዝያ 19 ቀን 2014 ዓመተ ምህረት ወደ ሀገራቸው የተመለሱ ዜጎች ቁጥር 15224 መሆኑንና ከነዚህም ውስጥ ወደ ቤተሰቦቻቸው የተቀላቀሉ 14457 ናቸው ብለዋል። ከተለያዩ ክልሎች የመጡ መሆናቸውን የገለጹት አቶ ደበበ ዘውዴ ከአማራ ክልል 7101፣ ከትግራይ ክልል 1790፣ ከደቡብ ክልል 844፣ ሶማሌ 1፣ ደቡብ ምዕራብ ኢትዮጵያ 7፣ ቤንሻንጉል ጉሙዝ ክልል 42 እንዲሁም ሀረሪ ክልል 19፣ አፋር 141፣ ጋምቤላ 5፣ ድሬዳዋ 59 እንዲሁም አዲስ አበባ 224 ተመላሾች እንዳሉም ገልጸዋል።
በዚህም እስካሁን ከመጋቢት 21 እስከ ሚያዝያ 19 ድረስ በጠቅላላው ወደ ሀገር ውስጥ የገቡ ዜጎቻችን 15,224 ናቸው። ከነዚህ ውስጥ ወደ ቤተሰቦቻቸው ያው ትንሽ ቆይታ በማድረግ ወደ ቤተሰቦቻቸው የላክናቸው 14,457 ናቸው። እንግዲህ ከተለያዩ ክልሎች የመጡ ናቸው። እነዚህም ወገኖቻችን አማራ 7101፣ 4213፣ ከትግራይ 1790፣ ደቡብ 844፣ ሶማሌ 1፣ ደቡብ ምዕራብ 7፣ ሲዳማ ቤንሻንጉል 42፣ ሀረሪ 19፣ አፋር 141፣ ጋምቤላ 5፣ ድሬዳዋ ከተማ አስተዳደር 59 እንዲሁም አዲስ አበባ ከተማ አስተዳደር 224 ናቸው ከመጡት ውስጥ እስካሁን ያሉት። ከነዚህ ውስጥ እንግዲህ 767ቱ ምናልባትም ወደ ትውልድ ቀያቸው መጓጓዝ ማለት ያልቻሉ መዳረሻቸው ትግራይ የሆኑ ስለሆኑ እነዚህኑ ወገኖች በመጠለያ ጣቢያ ወይም በተከራየነው በጊዜያዊ መጠለያ ጣቢያ እነዚህኑ በማስቀመጥ በቀጣይ በሚሰሩ ስራዎች ወገኖቻቸውን የሚቀላቀሉ ሆነው በአሁኑ ሰዓት እነዚህኑ እዛው በማቆየት አስፈላጊው ድጋፍ እየተደረገላቸው እንደሚገኝ ነው የምገልጸው።
ዜጎችን ወደ ሀገራቸው የመመለስ ስራውም ተጠናክሮ እንደሚቀጥል ነው የተነገረው።
የፌዴራል ባለበጀት መስሪያ ቤቶች በተሰጣቸው የበጀት ጣራ መሰረት የ2015 በጀት ዓመት በጀታቸውን አቅርበው የበጀት ዝግጅታቸው የሚሰማበትና የሚገመገምበት የበጀት ስሚ ፕሮግራም ተጀመረ። የገንዘብ ሚኒስትሩ አቶ አህመድ ሺዴ እንደገለጹት የፌዴራል መንግስት ተቋማት የመጪውን በጀት ዓመት በጀታቸውን ሲያዘጋጁ የተሰጣቸውን የበጀት ጣሪያ ባገናዘበ፣ ወጪ ቆጣቢ በሆነና ነባር ፕሮጀክቶችን ለማጠናቀቅ ታሳቢ ተደርጎ መዘጋጀት እንዳለበት አሳስበዋል። የፌዴራል ባለበጀት የመንግስት መስሪያ ቤቶች የ2015 ዓመት በጀታቸውን ሲያቀርቡ የውስጥ አደረጃጀታቸውን ፈትሸው አሰራራቸው ማዘመንና ወጪ ቁጠባን መሰረት ያደረገ የእቅድ አፈጻጸም ተግባራዊ ማድረግ እንደሚጠበቅባቸው አመልክተዋል። የበጀት ስሚው ፕሮግራም የከተማና መሰረተ ልማት ሚኒስቴር፣ የውጭ ጉዳይ ሚኒስቴርና የሰላም ሚኒስቴር እንዲሁም ተጠሪ መስሪያ ቤቶች የሆኑት የኢትዮጵያ መንገዶች አስተዳደር፣ የኮንስትራክሽን ማኔጅመንት ኢንስቲትዩትና የኢትዮጵያ ኮንስትራክሽን ባለስልጣን፣ የውጭ ግንኙነት ኢንስቲትዩትና የኢትዮጵያ ዲያስፖራ አገልግሎትና ሌሎች ተጠሪ ተቋማት የ2015 በጀት ዓመት በጀታቸውን አቅርበው መገምገሙን ሚኒስቴር መስሪያ ቤቱ ገልጸዋል። ሁለተኛው የጃፓን አፍሪካ የግልና የመንግስት አጋርነት ፎረም በኬንያ ናይሮቢ ከተማ ተጀምሯል። በመድረኩም ኢትዮጵያ የተሳተፈች ሲሆን የኢትዮጵያና የጃፓን የሁለትዮሽ የንግድ ግንኙነት ይበልጥ በሚጠናከርበት ሁኔታ ላይ የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ካሳሁን ጎፌ ማብራሪያ ሰጥተዋል። ሚኒስትር ዴኤታው በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ጃፓን ሶስተኛዋ የቡና ምርት ተቀባይ ሀገር ናት ብለዋል። በቀጣይም ሌሎች የውጭ ምርቶችን ጭምር በአይነትና በመጠን ለመጨመር የኢትዮጵያን ዝግጁነት አሳውቀዋል። መንግስት በሀገራችን አንዳንድ አካባቢዎች የሚስተዋሉትን ስርዓት አልበኝነት በወቅቱ መፍትሄ መስጠት ካልቻለ ሀገሪቱን ወደ ከፋ አለመረጋጋት ሊወስዳት እንደሚችል ተጠቁሟል። በኢትዮጵያ ግጭቶች ከዚህ በፊት ሲነሱ የነበሩ ቢሆንም ከቅርብ ጊዜያት ወዲህ ግን ሃይማኖትን ሽፋን በማድረግ የሚፈጸሙ በደሎች መበራከታቸው ተገልጿል። ይህ ችግር በመላው ሀገሪቱ እንዳይስፋፋ መንግስት በዚህ ድርጊት ላይ የተሳተፉ አካላትን በሕግ ተጠያቂ እንዲሆኑ ማድረግ አለበትም ተብሏል። ከአዋሽ ራዲዮ ጋር ቆይታ ያደረጉ የህግ ምሁራን ያሬድ እንዳሻው ዝርዝር አለው።
በኢትዮጵያ ውስጥ ከቅርብ ጊዜያት ወዲህ ጽንፍ የያዙ አስተሳሰቦችና አስተምሮች እየተስፋፉ መምጣታቸው ሀገሪቱን ለከፍተኛ የሰላም እጦት ችግር እየዳረጋት ይገኛል። በዚህም በሀገራችን ለዘመናት አብሮ የኖረው ሕዝብ ላይ የተለያዩ ሴራዎችን በመጎንጎን ሕዝቡን አንድ ከማድረግ ይልቅ የመከፋፈል ስራዎች በስፋት እየተስተዋሉ ይገኛል። በጎንደር ሙስሊም ወገኖች ላይና በስልጤ ዞን በክርስትና ሃይማኖት ተከታዮች ላይ የተፈጸሙ በደሎች የዚህ ሴራ ትሩፋቶች እንደሆኑ መንግስት በተደጋጋሚ መግለጡ አይዘነጋም። ብሔርና ጎሳን ተገን በማድረግ ለዓመታት በሀገሪቱ የዘለቀው ግጭት ከቅርብ ጊዜ ወዲህ ደግሞ ሃይማኖትን ሽፋን በማድረግ እየተስተዋሉ ያሉ አለመረጋጋቶች ለሀገሪቱ በእንቅርት ላይ ጆሮ ደግፍ ሆኖባታል። ታዲያ እነዚህ ችግሮች ሀገሪቱን ወደ ለየለት አለመረጋጋት ሊወስዳት ስለሚችል መንግስት ለጉዳዩ ትኩረት ሰጥቶ ጥፋተኞችን በመለየት ለሕግ ተጠያቂ እንዲሆኑ ማድረግ አለበት ይላሉ የሕግ ባለሙያው አቶ ጥጋቡ ደሳለኝ።
ዜጎች መንግስት ያስፈልገናል የምንለው ህግና ስርዓት እንዲያስከብርልን ነው። ህግና ስርዓትን የማያስከብር መንግስት እንዳለም አያስቆጥርም። እንደ ሌሎች መንግስት አልባ ሀገራትም የሚያስቆጥረን ደረጃ ላይ መደረሱ አይቀርም። ስለዚህ መንግስት አለ፣ ዋስትናችን የሚያስጠብቅልን መንግስት ነው። ህግና ስርዓትን የሚያስከብረውና የሚቆጣጠረው መንግስት ነው። አንዳንድ የጸጥታ ችግር ሲያጋጥመን መንግስት ፈጥኖ ይደርስልናል ከፈጣሪ በታች የምንለው ለመንግስት ያለንን ሙሉ እምነት ስለምንሰጥ ነው እና ቅርጹንና ይዘቱን ቀይሮ ደግሞ በሃይማኖት ደግሞ አለመግባባትና የግጭት ምክንያት ሆኖ ደግሞ ነገሩ ከጊዜ ወደ ጊዜ እየተባባሰ የመጣበት ሁኔታ አለ። የዚህ ማጠንጠኛው በብሔርም ግጭት ይምጣ በሃይማኖትም ልዩነት ግጭት ይምጣ፣ ዞሮ ዞሮ መንግስት ኃላፊነቱን መወጣት አለበት። የግጭት አነሳሾችን ወይም ጠንሳሾችን በህግ ቁጥጥር ስር አውሎ በፍርድ ቤት ባለው ማስረጃ መሰረት
ጥፋተኛ እንዲሆኑ አድርጎ የቅጣት ውሳኔ የሚጣልባቸው ከተደረገ የቅጣት ዓላማው አጥፊውን ማረም፣ ማስተካከል፣ ሌላውን ደግሞ ማስጠንቀቅ ነው። አሁን ግን ተጠያቂነት የለም። በብሔር በሃይማኖት ደግሞ ህብረተሰቡን ለማበጣበጥ የግጭት ምክንያት ለማድረግ እየተንቀሳቀሱ ይገኛል። ዞሮ ዞሮ መንግስት ኃላፊነቱን ባለመወጣቱ የመነጨ ነው።
ሌላው ከጣቢያችን ጋር ቆይታ ያደረጉት የህግ መምህርና ተመራማሪ ዶክተር መልካሙ በላቸው በሀገሪቱ የተሰጡ መብቶችን መንግስት የመቆጣጠር ውስንነት ስላለበት ችግሮቹ ከጊዜ ወደ ጊዜ በሀገሪቱ እየተበራከቱ መምጣታቸውን ነው የገለጡት።
ነጻነት ከሰጠች በኋላ በህገ መንግስትና በሌሎች ህጎች ያ ደግሞ ከአቅም በላይ እንዳይሄድ ፈንድቶ የንብረት ውድመት፣ የሃይማኖት ውድመት፣ አንዱ ህዝብ ሌላውን ህዝብ የማጥፋት መብቱ ተሰጠ። ያ ባለመብት የሆነው ህዝብ፣ ብሔር፣ ቡድን በሃይማኖትም በባህልም በቋንቋም የተቧደነው ቡድን ግን ግዴታውን ለመፈጸም ያንን የሚያስፈጽም አገሪቱ አቅም ትከሻ አላት ወይ የሚለው አልስይም ባይነኝ እኔ። ያ ባለመሆኑ መብት የተባለው በጎ ለበጎ የተባለው ነገር አገሪቱን በትልቅ ጉድጓድ ውስጥ እየከተታት ህዝቦች በዛ ጉድጓድ አንድ ባንድ በቡድንም በተናጠልም እየገቡ ያለበት ሁኔታ ይሄ ነው መሰረታዊ ሲያጥር ያለው። በበጎ የታሰበው ህዝቦች የብሔሮች መብት የተባለው ነገር ራሳቸውን በራሳቸው የማስተዳደር፣ የፈለጉትን ሃይማኖት መከተል፣ የቡድናዊ መብቶችን የመከተል ተብሎ የተባለው ነገር ያንን ግን የማስተዳደርና ልጓም የመስጠት በህግ በመዋቅር በደንብ አድርጎ የመገደብ አቅም መንግስት አነሰው። ያም ይህ ችግርም ደግሞ ይመጣል ተብሎ በወቅቱ ስላልታሰበበት በሌሎች ዓለሞች ላይ ያልታየ መብት ለቡድኖች ስለተሰጠ አገሪቱንና ህዝቦቿን በአደጋ ላይ ከቷቸው ይገኛል ብዬ አስባለሁ።
ዶክተር መልካሙ አክለውም በሀገሪቱ አሁን እየተስተዋሉ ያሉ ችግሮች ስነ ህዝባዊ የሆነ አወቃቀር ላይ መምጣት ካልተቻለ ችግሮቹን በዘላቂነት ለመፍታት እንደሚያዳግት ነው ያነሱት።
የሌላውን ሃይማኖት፣ የሌላውን የሃይማኖታዊ ተቋማት ማውደም፣ ንብረት ማውደም፣ ሌላውን ማፈናቀል፣ ሌላውን መግደል ወንጀል እንደሆነ ምንም አያጠያይቅም፣ ወንጀል ነው። ስለዚህ ወንጀለኛ አለ ማለት ነው። ያንን ወንጀል ደግሞ አፈላልጎ አጣርቶ እርምጃ መውሰድ እንዳለበት በህጋችን የተቀመጠ ነገር ነው። በወንጀለኛ መቅጫ ህጋችን፣ በየትኛውም የፍትሐ ብሔር ህጋችን፣ በህገ መንግስቱም የሚታወቅ ነገር ነው። ይሄ ምንም አያሻማም፣ አያጠያይቅም። ነገር ጊዜ በሃይማኖት ይመጣል፣ ሌላ ጊዜ በፖለቲካ አደረጃጀት ይመጣል። ነገ ደግሞ በምን እንደሚመጣ አናውቅም። ዋናው ትልቁ ችግሩ ወይም ምክንያቱ ራሱ ወንጀሉን የሚፈጽመው፣ ለወንጀሉ የሚተባበረው እና ደግሞ ወንጀሉ እንዳይፈጸም ቅጣት የሚያደርገው የሚከላከለው የተቀላቀለ ስለሆነና የመስመር የጎራ መደበላለቅ ስለሚታይበት ያ መደበላለቅም ደግሞ ቀደም ሲል እንዳልኩትኝ አገሪቱ በማትችለው ስርዓተ መንግስት ዲሞክራሲ ተብሎ ነገር ግን ትክክለኛ የዲሞክራሲን ጽንሰ ሀሳብ ባልተከተለ መልኩ፣ ምክንያቱም ዲሞክራሲ ማለት የሀገር አንድነት፣ የህዝቦች ወንድማማችነት፣ እህትማማችነት፣ እኩልነት፣ መፋቀር፣ ንብረት ማልማት፣ ሃይማኖት ማዳበር፣ አንዱ የአንዱን ቡድን ማክበር ነው እንጂ እንደዚህ ባልሆነ መንገድ ሳይታሰብ የገባንበት አዘቅት ይመስለኛል። አሁን ቆም ብለን ይህንን ነገር እንዴት ነው ልንሸከም የምንችለው? የዜጎች መብት እንዴት ነው ሊሆን የሚችለው? ስነ ህዝባዊ ስነ ህጋዊ የሆነ አወቃቀር ላይ መምጣት ካልተቻለ እነዚህ ችግሮቹ የሚቀጥሉ እንደሚሆን ነው ስጋት ያለኝ።
ሃይማኖትንም ሆነ ብሔርን ተገን በማድረግ የሚፈጸሙ ኢሰብአዊ በደሎችን መንግስት በዘላቂነት መፍታት ካልቻለ አሁን ላይ በሀገሪቱ ያለው አለመረጋጋት ከዚህ የባሰ ሊሆን እንደሚችልም ምሁራኑ ጠቁመዋል።
የተወደዳችሁ አድማጮቻችን፣ እያደመጣችሁት የምትገኙት ከአዋሽ 90.7 ኤፍኤም ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804 ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ ሀሳብ አስተያየቶቻችሁን ብታደርሱን ስንታየሁ ለማ የእናንተን ሀሳብ አስተያየቶች ያስተናግዳል። እኔ ሀያት ከማል መረጃዎችን ወደ እናንተ እያደረስኩ ነው። መረጃዎቻችን አሁንም ቀጥለዋል። የሲቪል ማህበረሰብ ድርጅት ማህበር በኦሮሚያ ክልል በድርቅ ለተጎዱ ወገኖች የ7 ሚሊዮን ብር የገንዘብ ድጋፍ አደረገ። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ማህበሩ ለሀገር እድገት ከፍተኛ ሚና እንዳለው ገልጸዋል። በክልሉ ያጋጠመውን የድርቅ አደጋ ለመቋቋም ያስችል ዘንድ ማህበሩ ላደረገው ድጋፍም አመስግነዋል። እስካሁን እንደ ሀገር ለገጠሙ ተግዳሮቶች ማህበሩ የመፍትሄ አካል በመሆን በርካታ ስራ መስራቱ የተገለጸ ሲሆን በአማራና አፋር ክልል በጦርነቱ ምክንያት ጉዳት ለደረሰባቸው ወገኖች ድጋፍ ሲያደርግ መቆየቱ ተነግሯል። በኦሮሚያ ክልል ያጋጠመውን የድርቅ አደጋ ተከትሎም ከተለያዩ አካላት እስካሁን የ4 ቢሊዮን ብር ግምት ያላቸው የአይነትና የገንዘብ ድጋፍ መደረጉን ርዕሰ መስተዳደር ሽመልስ አብዲሳ ገልጸዋል። እንዲሁም አገር ለሚያጋጥማት ሰው ሰራሽም ይሁን ተፈጥሯዊ አደጋዎች መቋቋም የሚያስችል አቅምን መፍጠር ያሻል ያሉት ርዕሰ መስተዳደሩ ለዚህም እንደ ኦሮሚያ ክልል ጎሳ ጎኖፋ የተሰኘ ማህበር መቋቋሙን ተናግረዋል። በክልሉ የተከሰተውን የድርቅ አደጋ ለመቋቋም በርካታ ስራዎች እየተሰሩ መሆናቸውንም ገልጸዋል። ወባ ከሰሃራ በታች ባሉ ሀገራት ቀዳሚው ገዳይ በሽታ መሆኑን መረጃዎች ያሳያሉ። በሽታው በሀገራችን የቆላማ አካባቢዎች በከፍተኛ ደረጃ የሚከሰትም ነው። ጤና ሚኒስቴር በበኩሉ በ2030 ወባን ከኢትዮጵያ ለማስወገድ እየሰራ መሆኑን አስታውቋል። ያለው አዘነው በዕለታዊ የአዋሽ ትኩረታችን ተመልክቶታል።
የዓለም የጤና ድርጅት መረጃ እንደሚያሳየው ወባ ከሰሃራ በታች ባሉ ሀገራት ቀዳሚው ገዳይ በሽታ ነው። በሽታውን ለመከላከል የሚደረገው ጥረት ከአካባቢው ስነ ምህዳራዊ ሁኔታ አንጻር አነስተኛ መሆኑ ደግሞ ወባ በዚሁ ቀጠና በገዳይነቱ ቀዳሚውን ቦታ ይዞ ለዓመታት እንዲዘልቅ ምክንያት ሆኗል ሲልም የመንግስታቱ የጤና ድርጅት አክሎ ይገልጻል። የወባ በሽታ በእኛ ሀገርም ከቀዳሚ ገዳይ በሽታዎች ተርታ የሚሰለፍ መሆኑ የሚታወቅ ነው። ከ1958 አካባቢ ጀምሮ በየጊዜው የሚደረጉ ጥረቶች ቢኖሩም የወባ ገዳይነት በሀገራችን አሁንም ሲቃለል አልታየም። በተለይም በቆላማ አካባቢዎች በዝናባማ ወራት የሚፈሉት የወባ ትንኞች የሚሊዮኖችን ሕይወት ሲያመሳቅሉ በሺዎች የሚቆጠሩትን ደግሞ በየዓመቱ እንደሚገድሉ ነው የጤና ሚኒስቴር መረጃ የሚያሳየው። የኢፌዴሪ ጤና ሚኒስቴር በበኩሉ ወባን ከሀገራችን ጨርሶ ለማስወገድ የ10 ዓመት እቅድ ነድፎ እየተንቀሳቀሰ እንደሆነ አስታውቋል። በ2030 ወባን ከሀገራችን ሙሉ በሙሉ ለማስወገድም በአዳማ ከተማ ትልቅ የወባ የምርምር ማዕከል መገንባቱን አስታውቋል። በጤና ሚኒስቴር የበሽታዎች መከላከል ዳይሬክቶሬት ዳይሬክተር እጩ ዶክተር ህይወት ሰለሞን በሀገራችን የወባን ታሪክና ተጽዕኖ ይነግሩናል።
እንግዲህ መረጃዎች እንደሚያሳዩን በፈረንጆቹ ከ50ዎቹ በፊት ስለ ወባ በዘመናዊ መልክ ወይም ደግሞ scientific የሆኑ መረጃዎች ወባ ላይ የተሰሩ እንዳልነበሩ፣ ስለ በሽታውም ያው በባህላዊ የሆኑ ነገሮች በስተቀር የወባ በሽታ ምን እንደሆነ ተመርምሮም ሕክምናውም ምን እንደሚመስል የማይታወቅበት ጊዜ ነበር። ነገር ግን በፈረንጆቹ 1955 አካባቢ በፓይለት ወይም ደግሞ በጥናት መልክ አራት ቦታዎች ላይ የወባን አስመልክቶ ምርምር ይሰራ እንደነበር ያሳያል። ከዛ በኋላ እንደ አጋጣሚ በ1958 ላይ ከፍተኛ የሆነ የወባ ወረርሽኝ በተለይ ደግሞ በጎጃም እንዲሁም ሸዋ፣ በጌሚድር አካባቢ እንዲሁም ሌሎቹም ላይ ከፍተኛ የሆነ የወባ ወረርሽኝ ተነሳ። ከ3 ሚሊዮን በላይ ሰዎች ታመሙ በአንድ ጊዜ። ከዛ ጋር ተያይዞ ደግሞ 150 ሺህ የሚሆኑ ሰዎች ህይወታቸውን አጡ። ይሄ እንግዲህ በጣም ከባድ ወረርሽኝ ነው። በጣም እንደ ሀገርም ትልቅ መቅሰፍት ነው። ይህን ተከትሎ በወቅቱ የነበረው መንግስት ትኩረት ለወባ እንደሚያስፈልግ ታመነበት። ከዓለም ጤና ድርጅት እንዲሁም ደግሞ ከአሜሪካን መንግስት ጋር በመተባበር ወባን አስመልክቶ የወባ eradication ዘመቻ እንዲካሄድ ተደረገ። እንግዲህ መነሻው ያንን ይመስላል።
ላለፉት 3 አስርተ ዓመታት በአርመር ሃንሰን የወባ መከላከል ምርምር ተቋም እንዳገለገሉ የሚናገሩት ተመራማሪ ደረጀ ኦላና የወባን ችግር በሀገራችን መቅረፍ ከተፈለገ ትልቅ ጥናት የሚፈልግና በተለይ ደግሞ የወባ ትንኝ ባህሪያትንና አካባቢዎችን ማጥናት የሚያስፈልግ መሆኑን ያስረዳሉ።
በየጊዜው የተለያዩ ትንኞች ናቸው የሚያስተላልፉት። በኢትዮጵያ ውስጥ ወደ አምስት ስድስት የሚሆኑ የተለያዩ ትንኞች የወባን ያስተላልፋሉ። እነዛ የተለያዩ ትንኞች የተለያየ ባህሪ ነው ያላቸው እና የእነዚህን ትንኞች ባህሪ ካላወቅን ልንቆጣጠራቸው አንችልም። አብዛኛው የወባ ትንኝ ቁጥጥር ስራዎች ወይ እሷ የምታርፍበትን ቦታ ነው target የሚያደርገው፣ ወይ የምትመገብበትን ቦታ ነው target የሚያደርገው፣ ወይ ደግሞ የምትራባበትን ቦታ ነው target የሚያደርገው። ስለዚህ ትንኟ የምትቀመጥበት ቦታ ከመመገቧ በፊት፣ ከመመገቧ በኋላ፣ ቤት ውስጥ ነው ወይ ውጪ ነው ወይ የት ነው የምትቀመጠው የሚለውን ካላወቅ የቁጥጥር
ስራዎቻችን ውጤታማ አይሆኑም።
በተባበሩት መንግስታት ድርጅት ከፍተኛ የወባ መከላከል ተመራማሪ የሆኑት ዶክተር ወርቁ በቀለ በኢትዮጵያ የወባ በሽታ ከፍተኛ ስጋት ሆኖ ለዓመታት የዘለቀ መሆኑን ይናገራሉ። አያይዘውም በኢትዮጵያ ወባን ለመከላከል የተቋቋመው ተቋም የራሱን የተደራጀ ፖሊሲና አመራር ይዞ የማይንቀሳቀስ ከሆነ ወባ ወደፊትም ለኢትዮጵያ ፈተና ሆኖ የሚቀጥል ስለመሆኑ የጥናት ትንበያዎች አሉ ይላሉ።
የራሱን ራዕይ፣ ተልዕኮ፣ የሩቅ ግቦች እነዚህን ግልጽ ባለ ቋንቋ ማስቀመጥ አለበት። ምክንያቱም እነዚህን ካላስቀመጠ ብዙ መራመድ አይችልም። ሁለተኛ የአስተዳደር መዋቅሩን ማደራጀት አለበት። ሰው ኃይል ፍኖተ ካርታ፣ የበጀት የገንዘብ ፍኖተ ካርታ። ሶስተኛ ስራ እንዲካሄድበት ከተፈለገ ህንፃው ማሟላት ያለባቸው ነገሮች አሉ። እነዚህ መሰረተ ልማት፣ የ power፣ የኃይል፣ የውሃ፣ ICT ነገሮች ስራውን የሚያቀላጥፉለት የኮምፒውተሮች፣ የቢሮዎች፣ እነዚህ ነገሮች ማደራጀት አለበት። የሎጂስቲክስ።
ወባና ሌሎች ተላላፊ በሽታዎች ላይ ምርምር የሚያደርገው የአርመር ሃንሰን የምርምር ተቋም ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ ወባ በሀገራችን ገዳይ ከሆኑ በሽታዎች አንዱ መሆኑን ጠቅሰው ብዙ ስራም እንደሚጠብቅ ተናግረዋል። ሁሉም ትኩረት ሊሰጠው የሚገባ ስለመሆኑም ፕሮፌሰር አፈወርቅ ካሱ አያይዘው ያነሳሉ።
በሀገራችን ውስጥ በጣም ከሚያስቸግሩን በሽታዎች አንዱ የሆነውን ወባን በመከላከልና በመቆጣጠር ቀጥሎም በማጥፋት ሂደት ሰፊ የምርምር ስራ በሀገራችን መሰራት ስለሚገባው፣ እንደምታውቁት በዓለም ደረጃ የወባ በሽታ ገዳይ ተብሎ ከተለዩና ልዩ ትኩረት ተሰጥቷቸው ክትትል ከሚደረግባቸው በሽታዎች ውስጥ አንዱ ነው። ወባ ስሙ ወባ ቢባልም ብዙ አጃቢዎች አሉት። ቫይረሱን parasite ኡን የምታስተላልፍ mosquito የምትባል ትንሽ ትንኝ አለች። ያ ደግሞ መጥቶ ሰው ውስጥ ነው ገብቶ በሽታ የሚያመጣው። ስለዚህ ትንኟ፣ ተውሳኩ እና ሰው እነዚህ ደግሞ አንድ ላይ የምንኖረው አካባቢ ውስጥ ነው። እነዚህን ከፍ ያሉ ስነ ምህዳራዊ ጉዳዮችን ተረድቶ ለወባ መከላከል አዳዲስ tool ኦችን፣ አዳዲስ መሳሪያዎችን ማምጣት ከምርምር ተቋማት፣ ከስልጠና ተቋማት የሚጠበቅ ነው። የፌዴሪ ጤና ሚኒስቴር ለዚህ ልዩ ትኩረት ሰጥቶ ይሄንን ማዕከል የአርመር ሃንሰን የምርምር ኢንስቲትዩት እንዲያስተዳድር፣ የምርምር ስራዎችን ከብዙ ሌሎች አካላት ጋር በመሆን ተባብሮ እንዲሰራ፣ ከሀገር ውስጥም ከሀገር ውጭም ካሉ መሰል ተቋማት ጋር እንዲሰራ ኃላፊነት ሰጥቶ እየተንቀሳቀስ ነው የምንገኘው።
ወባን ከሀገራችን ጨርሶ ለማጥፋት ከዓለም አቀፍ ተቋማት ጋር ጭምር መስራት የሚያስፈልግ መሆኑን የሚጠቁሙት ፕሮፌሰር አፈወርቅ ካሱ ስለ ወባ ሁሌም መነጋገር የሚገባን ስለመሆኑም ያነሳሉ።
ስለ ወባ ሁሌም ማውራት መነጋገር አለብን። ስለ ወባ ከምርምር ማዕከላት የሚወጡ ውጤቶች ለሕዝቡ ተደራሽ ሊሆኑ ይገባል። ከኢትዮጵያ የሚወጡ የምርምር ጽሁፎች በዓለም አቀፍ የምርምር መጽሔቶች ላይ ሊታተሙ ይገባል። የኢትዮጵያ ተመራማሪዎች በዓለም ዙሪያ ካሉ ሌሎች ተመራማሪዎች ጋር ተባብረው ተጋግዘው ሊሰሩ ይገባል። ከምርምር የሚወጣው እውቀት፣ ከምርምር የሚወጣው ምርጥ ተሞክሮ ተደራሽ ሆኖ ለመከላከልና ለቁጥጥር ስራችን ግብዓት ሊሆን ይገባል። ለምናወጣው ፖሊሲ፣ ለምንወስዳቸው እርምጃዎች ሁሉ ግብዓት ሆኖ ማገልገል ስለሚገባው ይህ ኃላፊነት ለአህሪ ተሰጥቷል። የአርመር ሃንሰን የምርምር ኢንስቲትዩት 52 ዓመት ያስቆጠረ የስጋ ደዌ በሽታን መሰረት አድርጎ የተጀመረ ተቋም ነው። በሚቀጥሉት ዓመታት ስጋ ደዌን ብቻ አይደለም፣ ባለፉት ዓመታት ሲሰራበት የቆየው ቲቢን፣ ማላሪያን፣ ተላላፊ የሆኑ ሌሎች በሽታዎችን፣ ተላላፊ ያልሆኑ በሽታዎችን ሁሉ ማዕከል አድርጎ እየሰራ ያለ ተቋም ነው። ወባ የጋራ ጉዳይ ስለሆነ፣ ሌሎችም ተላላፊና ተላላፊ ያልሆኑ በሽታዎች የጋራ ጉዳዮች ስለሆኑ የሚመለከታቸው አካላት ሁሉ ከአርመር ሃንሰን የምርምር ኢንስቲትዩት ጋር አብሮ በመስራት ከኛ ጋር አብሮ እንዲሰሩ ጥሪያችንን አስተላልፋለሁ።
በጤና ሚኒስቴር ሚኒስትር ዴኤታው ዶክተር ደረጀ ድጉማ ወባ በኢትዮጵያ ከ1950ዎቹ ጀምሮ በወረርሽኝ ደረጃ ሲከሰት የቆየና ትልቅ ብሔራዊ ትኩረትም ተሰጥቶት የነበረ አሁንም ሊሰጠው የሚገባ ስለመሆኑ ይጠቅሳሉ።
በኢትዮጵያ ውስጥ የወባ ከፍተኛ የሆነ የወባ ወረርሽኝ ነበር፣ በታሪክ እናውቀዋለን ብዬ አስባለሁ። ከ3 ሚሊዮን ሰው በላይ የታመመበት ጊዜና ከ150 ሺህ በላይ ዜጎቻችን በወባ ምክንያት ሕይወታቸውን ያጡበት ጊዜ ይታወቃል። ከዛ መልስ ነው እንግዲህ ከአንድ ዓመት በኋላ በ1959 ይሄ ተቋም ወደ ስራ የገባው። በዛን ሰዓት ናዝሬት ወባ መከላከልና ስልጠና ማዕከል በማድረግ በማለት ነበር በኃይለ ሥላሴ ዘመን ይህ ተቋም ተቋቁሞ ወደ ስራ የገባው። እንግዲህ የዛሬ 78 ዓመት በተለየ መንገድ ይህ ተቋም አገልግሎት መስጠት አለበት ተብሎ ስለታመነበት ወደ ጤና ሚኒስቴር እንዲመለስና ጤና ሚኒስቴር ትልቅ ግንባታ መስራት አለበት ተብሎ በተወሰነ መሰረት በ60 ሚሊዮን ብር በዛን ሰዓት ትልቅ ገንዘብ ነው። በዛን ሰዓት ወደ ስራ ግንባታው ተጀምሯል ማለት ነው። እንግዲህ ህንፃ በጣም ተለቅ ያለ ህንፃ ነው። ከ101 ክፍል በላይ አሉት። የተለያዩ መማሪያ ክፍሎች አሉት። የ dormitory ወይም ደግሞ ሰዎች የሚቆዩበት የሚተኙበትና እዚሁ ሆነው ስልጠና የሚወስዱበት አሉ። ሰፋ ያሉ የላቦራቶሪ ክፍሎች እና የተለያዩ lecture ክፍሎች አሉት ማለት ነው።
ጤና ሚኒስቴር ወባና ሌሎችንም ግንባር ቀደም ገዳይ በሽታዎች ለመከላከል በአዳማ ከተማ ትልቅ ማዕከል ያስገነባ መሆኑን የሚናገሩት ሚኒስትር ደኢታው በቀጣይነትም በዘርፉ የሰለጠኑ ሰዎችን ማብቃትና ጥናትና ምርምሮችን በጥልቀት መስራት ከፍተኛ ትኩረት የሚሰጠውና በ2030 የወባ በሽታን በሀገራችን ለማጥፋትም አንድ አቅጣጫ ተይዞ እየተሰራ ስለመሆኑ ያነሳሉ።
እንግዲህ በቀጣይነት በዚህ ተቋም ውስጥ የምናደርገው ወባ ላይ ብቻ አይደለም የምናተኩረው፣ ሌሎችም ደግሞ ትኩረት የሚሹ የቆላማ በሽታዎችም በተጨማሪነት በዚህ ስራ ውስጥ የሚካተቱ ይሆናሉ ማለት ነው። ዋናው እንግዲህ በአብዛኛው አሁንም ስልጠና መስጠት ነው። ግን የተለያዩ ጥናቶችና ምርምሮች ላይ በጣም ትልቅ ትኩረት እናደርጋለን። ከኢትዮጵያም አልፈን አፍሪካ ውስጥ ይሄ የዓለም ጤና ድርጅት ጋር በመሆን ከሌሎች አጋር ድርጅቶቻችን ጋር በመሆን center of excellence ሆኖ እንዲጠናከር ትልቅ ጥረት ይደረጋል። በ10ና በ5 ዓመት የያዝናቸውን እቅዶች ለማሳካት የማይተካ ሚና የሚጫወት ግንባታ ይሆናል። እኛም ደግሞ በተደራጀ የሰው ኃይል እንዲሰራ በተለይ ደግሞ የተለያዩ ጥናትና ምርምር ላይ ትልቅ experience ያላቸው ባለሙያዎች እንዲመጡ ትኩረት አድርገን እንሰራለን። ከ300 በላይ ሰዎች እንዲቀጠሩ ከሲቪል ሰርቪስ ጋር በአህሪ በኩል የተጀመረ ስራ አለ። እሱ ወደ ስራ ይገባል። ሰዎችን ተቀጥሮ በቀጣይነት ሰፊ ስራ የሚሰራ ይሆናል ማለት ነው።
ወባ በሀገራችን ቀዳሚ ከሆኑ በሽታዎች ተርታ ከተመደበ ትልቅ ትኩረት የሚያስፈልገውና የሁሉንም ዓይን የሚሻ ስለመሆኑም ተንጸባርቋል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የተባበሩት መንግስታት ድርጅት ሶስት የአፍሪካ ሀገራት በፍጥነት ወደ ሲቪል አገዛዝ እንዲመለሱ አሳሰበ። ማሳሰቢያውን የሰጡት የድርጅቱ ዋና ኃላፊ አንቶኒዮ ጉተሬዝ ናቸው። ወደ ሲቪል አገዛዝ እንዲመለሱ የተጠየቁት ደግሞ ቡርኪና ፋሶ፣ ጊኒና ማሊ ሲሆኑ ተግባሩንም በፍጥነት እንዲከውኑ ተጠይቀዋል። በአፍሪካ የረመዳን የአጋርነት ጉብኝት ላይ የሚገኙት ጉተሬዝ ሴኔጋል ዳካር ከፕሬዝዳንት ማኪሳል ጋር በነበራቸው ቆይታ ሶስቱም ሀገራት በፍጥነት ወደ ህገ መንግስታዊ ስርዓት ሊመለሱ ይገባል ማለታቸው ተሰምቷል። ሶስቱ ሀገራት በሳህል ቀጠና ካለው የጂሃዲስት እንቅስቃሴ ጋር በተያያዘ ከፍተኛ ትግል ሲያደርጉ የነበሩ ቢሆኑም ከቅርብ ጊዜያት ወዲህ በወታደራዊ መፈንቅለ መንግስት ሲታመሱ የቆዩ ናቸው። በማሊ በነሐሴ 2020 እና በግንቦት 2021፣ በጊኒ መስከረም 2021 እንዲሁም በቡርኪና ፋሶ በጥር 2022 መፈንቅለ መንግስት መደረጉ ይታወሳል። ዘገባው የኤኤፍፒ ነው። የማሊ ወታደራዊ መንግስት ከፈረንሳይ ጋር ያደረገውን ወታደራዊ ስምምነት ማቋረጡን አስታወቀ። የወታደራዊ መንግስት ቃል አቀባይ አብዱላይ ማይጋ በሰጡት መግለጫ የማሊ ሪፐብሊክ ከቀድሞ ቅኝ ገዢ ፈረንሳይ ጋር ያደረገውን ወታደራዊ ስምምነት መስመሩን በመሳቱ እንዲቋረጥ ተደርጓል ብለዋል። የፈረንሳይ እና የማሊ ሪፐብሊክ ኃይሎች በሳህል ቀጠና በጋራ ሲያደርጉ የነበረውን ወታደራዊ ዘመቻን በፈረንጆቹ ሰኔ 21 እንዲቆም መወሰኑን ቃል አቀባዩ አስታውሰዋል። በፈረንጆቹ 2020 በቀጠና የሚንቀሳቀሰውን የሃይማኖት አክራሪ ቡድን ጥቃት ለማስቆም በማሊ ወታደራዊ መንግስትና በፈረንሳይ መንግስት መካከል ስምምነት መደረጉ የሚታወስ ነው። ይሁን እንጂ የፈረንሳይ ኃይሎች በተደጋጋሚ የማሊን የአየር ክልል ጥሰው መግባታቸውን ለወታደራዊ ስምምነቱ መቋረጥ እንደ ምክንያትነት መጠቀሱን ቃል አቀባዩ ገልጸዋል። የተቋረጠ ወታደራዊ ስምምነት ከፈረንጆቹ 2014 ጀምሮ ፈረንሳይ በማሊ ሪፐብሊክ ላይ የምታደርገውን ጣልቃ ገብነት እልባት የሚሰጥ ነው። ፈረንሳይ ከቅርብ ጊዜ ወዲህ በምዕራብ አፍሪካ ሀገራት ዘንድ ያላት ተቀባይነት እየቀነሰ መምጣቱም የሚታወስ ነው። ዘገባው አፍሪካ ኒውስ ነው።
በዓለም ምጣኔ ሀብት ላይ ከፍተኛ ሚና እንዳላት የሚነገራት ሆንግ ኮንግ ላለፉት 2 ዓመታት የነበረችበት ሁኔታ ከዓለም ምጣኔ ሀብት አጋርነት ነጥሏት ቆይቷል። አሁን ከቻይና ምጣኔ ሀብታዊ መነቃቃት ባሻገር በሩሲያና ዩክሬን ጦርነት ምክንያት የተፈጠረውን ክፍተት በተወሰነ መልኩ ይሸፍናል የተባለ ስራ እውን ለማድረግ እቅድ ይዛ በአዲስ አመራር ብቅ ማለቷ ተሰምቷል። የዛሬው የአዋሽ ዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ እንደሚከተለው ያቀርበዋል።
የኮሮና ቫይረስ ያጎሳቆለው የቻይና ምጣኔ ሀብት የባለስልጣናቱን ፖለቲካዊ ውሳኔ ጨምሮ እድገቱን እንደገታው ሲነገር ቆይቷል። ቻይና በነበረው የእንቅስቃሴ ገደብ ምክንያት በብዙ መልኩ ስትፈተን ቆይታለች። ፈተናው በተለይ በቱሪዝም ምጣኔ ሀብቱ ላይ ያጠላው ጥቁር ጥላ ከባድ ነበር። ይህንን ጥቁር ጥላ ለማንሳት በሚል የሀገር ውስጥ የቱሪዝም ዘርፍን ለማነቃቃት በሀገር ውስጥ ያለውን የመዘዋወር ጥብቅ መመሪያ አላልታለች። በዚህም ወትሮውኑ የሀገር ቤቱ ቱሪዝሟ እንቅስቃሴ የተሻለ የነበረችው ቻይና ውሳኔዋን ልክ አስብሎላታል። ከቤት እንዳይወጣ ታፍኖ የነበረው የቻይና ዜጋ በሀገር ቤት ቱሪዝሙ ላይ በስፋት በመሳተፍ ለሀገራቸው ምጣኔ ሀብት የበኩላቸውን አስተዋጽኦ አደረጉ። ይህ የመንግስት ውሳኔ ባመጣው ለውጥ የተነቃቁ የሚመስሉት ባለስልጣናቱ ወደ ሌላ ለውጥ አምጪ ውሳኔ እየተሸጋገሩ ነው። እንደ ቻይና አንድ አካል ተደርጋ የምትቆጠረው ሆንግ ኮንግ ነገር ግን በልዩ አስተዳደር የተዋቀረችና የራሷን የመገበያያ ገንዘብ አትማ የምትንቀሳቀስ ራስ ገዝ ናት። በዚህች ራስ ገዝ አስተዳደር ውስጥ የኮቪድ-19 ወረርሽኝ መከሰት የጠነከረ የምጣኔ ሀብት ጉልበቷን ተፈታትኖት ቆይቷል። አሁን የሆንግ ኮንግን አስተዳደር የምጣኔ ሀብቱን የተጓተተ ሂደት ቀልብሶ ወደ ነበረበት የእድገት መስመር ያስገባል በሚል አዲስ አስተዳደር ሊሰየም ነው። አዲሱ የሆንግ ኮንግ የምጣኔ ሀብት አካሄድም በአዲሱ ተሿሚ ይፈተናል። በነፃ ገበያ መርህ የሚመራው የሆንግ ኮንግ ምጣኔ ሀብት በዝቅተኛ ታክስ፣ ነፃ ሊባል በሚችል የወደብ አገልግሎትና በስርዓቱ የተደራጀና ዓለም አቀፍ የንግድ እንቅስቃሴንም ያለ ችግር በማሳለጥ ይታወቃል። የሆንግ ኮንግ ዶላርም በሶስት ዓለም አቀፍ ባንኮች ተቀባይነት አግኝቶ በስራ ላይ መዋሉ ሆንግ ኮንግ በብዙዎች ተመራጭ እንድትሆን አድርጓታል። እነዚህንና ሌሎች ባህሪያት ሰዎችን ወደ ሆንግ ኮንግ ገበያ ተስበው የነበሩት ዓለም አቀፍ የንግድ ተቋማት በተጣለው እገዳ የተነሳ ከገበያው ርቀው ሰንብተዋል። የእነሱ መራቅ ደግሞ የቻይናን ተጠቃሚነት ጎድቶት እንደነበረ በስፋት ተነግሯል። ጉዳቱ እገዳ በመነሳቱ ብቻ ይታከማል ብላ ያላሰበችው ቻይና በመጪው ሚያዝያ 30 በሆንግ ኮንግ ብቻ የታጠረ ምርጫ እንድታደርግ ተወስኗል። ምርጫው የሚካሄደው ለሆንግ ኮንግ ምጣኔ ሀብት መሻሻል ይሰራል የሚባል ሰው ለመምረጥ ቢሆንም ጆን ሊ የተባሉ ግለሰብ ግን ከወዲሁ መሪ ስለመሆናቸው እየተገለጸ ነው። አዲሱ ተሰያሚ ሊ ለ2 ዓመታት በፖለቲካ ቀውስና በኮቪድ-19 ወረርሽኝ ምክንያት በተጣሉ ማዕቀቦች የተነሳ የማቀቀውን ምጣኔ ሀብት ይወርሳሉ። ይሁንና ቀውሱን ቀልብሰው ሆንግ ኮንግን እንደቀደመው ሁሉ ተመራጭ የምጣኔ ሀብት ግብይትና የገበያ ልህቀት ማዕከል ማድረግ ይጠበቅባቸዋል። ጆን ሊ ራስ ገዝ አስተዳደሯን ይመራሉ ከተባሉ በኋላ ባለ 44 ገጽ ማብራሪያ የያዘ ፖለቲካዊ ማኒፌስቶ አቅርበው ተቀባይነትን አግኝቶላቸዋል። የሆንግ ኮንግ ከፍታና ዝቅታ በርካታ የዓለም ሀገራትን ምጣኔ ሀብት በቀጥታም ሆነ በተዘዋዋሪ ይነካል። ባለፈው ሳምንት በቀረበው ማኒፌስቶ ላይ የሆንግ ኮንግ የተለመደ እንቅስቃሴዋ ይመለሳል፣ የከተማዋ ከፍተኛ ችግር ተደርጎ የተቀመጠው የመኖሪያ ቤት ችግር ይቃለላል፣ የቁጥር ጭማሪው በአስደንጋጭ ሁኔታ እየሄደ ያለው የስራ አጥነት ችግርን በመቀነስና የመንግስትን ጥንካሬ በመመለስ ላይ ያተኮረ መሆኑን ብሉምበርግ ጽፏል። እነዚህ አንጸባራቂ ተስፋ የሚሰጡ እቅዶች እውን ለመሆናቸው ሁለት ታላላቅ ስጋቶች ተቀምጠዋል። የመጀመሪያው በሆንግ ኮንግ ውሳኔዎች ላይ ሊከተል የሚችለው የማዕከላዊ መንግስቱ ውሳኔ ነው። በእስካሁኑ የሆንግ ኮንግ እቅድ ዙሪያ ምንም አይነት አዎንታዊም ሆነ አሉታዊ ምላሽ ያልሰጠችው ቻይና በቀጣይ ያልተጠበቀ ውሳኔ ልታሳርፍ ትችላለች በሚል ተሰግቷል። ሌላኛው ይህ የምጣኔ ሀብት ማነቃቂያ ተግባር እንደ ሀገር ከተቀመጠውና ኮቪድን ዜሮ የማድረስ እቅድ ጋር ይጋጫል ከሚል ስጋት ጋር ተዳምሮ የአዲሱ መሪ ፈተና ሊሆን ይችላል እየተባለ ነው። ቤጂንግ በቀድሞ የሆንግ ኮንግ አስተዳደር ውስጥ ሁለተኛው ወሳኝ ሰው አድርጋ ያስቀመጠቻቸው ቢሆንም ቀደም ባለው ጊዜ የነበራቸው ተቀባይነት እምብዛም ነበር። የቀድሞ የደህንነት አዛዥና ፖሊስ በተሰጣቸው ስልጣን የሆንግ ኮንግን ምጣኔ ሀብት ከማጠናከር ይልቅ የሰላምና ደህንነት ጉዳዮች ላይ ቅድሚያ ቢሰጡ መልካም ነው የሚልም ምክረ ሀሳብ ቀርቦላቸዋል። የዚህ መሰሉ ሀሳብ መምጣት ምክንያት የሆነው ዋናው መንስኤ ሊ እንደ አውሮፓውያን አቆጣጠር በ2019 የተደረገውን አመፅ ምላሽ ለመስጠት የተንቀሳቀሰውን ቡድን መርተው ውጤት አምጥተዋል ከሚለው መነሻ ነው። ሆንግ ኮንግ ላይ በተካሄደው በዚህ ከፍተኛ ተቃውሞ ሰዎች በአካልና ሕይወታቸው ላይ ምንም አይነት ጉዳት ጥቂት የ civil society ፖለቲከኞችና የመገናኛ ብዙሃን ባለሙያዎችን በማሰር ብቻ የተጠናቀቀው ከፍተኛ ተቃውሞ በሊ መብረዱ ይነገራል። አንዳንዶች ደግሞ ከዚህ ጋር በተገናኘ ተቃውሞ እያስነሱ ነው። ሰውየው የምጣኔ ሀብት ስራ ልምድ የሌላቸው በመሆኑ ይህንን ትልቅ ቦታ መሸፈን አይችሉም እያሉ ነው። በተለይ የሆንግ ኮንጉ ምጣኔ ሀብት በርካታ ዓለም አቀፍ ተሳታፊዎች የሚታደሙበት በመሆኑ በዘርፉ ልምድ ያለው ሰው ቢመራው ይመረጣል የሚሉ ጠንከር ያሉ አስተያየቶች እየተሰነዘሩ ነው። በጥቁር ባህር አካባቢ የሚመረተው ስንዴና የሩሲያ ነዳጅ በሁለቱ ሀገራት ጦርነት ምክንያት ችግር ውስጥ በመግባቱ ዓለም ከቻይና ብዙ ይጠብቃል። የቻይና ምጣኔ ሀብት ምንጭ ከሆኑት ደግሞ አንዱ ከሆንግ ኮንግ የሚመጣ ነው። ስለዚህ የዚህ ራስ ገዝ የንግድ ልውውጥ ወደቀ ማለት ከነ ሩሲያው ችግር ጋር ተዳምሮ ዓለም ላይ ከፍተኛ ቀውስ ያስከትላል የሚለው የብዙዎች ስጋት ሆኗል። በሆንግ ኮንግ የንግድ ምክር ቤት ቅርንጫፍ ጽሕፈት ቤታቸውን ያቋቋሙ ሀገራት በርከት ያሉ ናቸው። ከነዚህ ውስጥ የአሜሪካ የንግድ ምክር ቤት አንዱ ሲሆን የምክር ቤቱ ፕሬዝዳንት የሆኑት ታራ ጆሴፍ በሊ መመረጥ ተቃውሟቸውን ካሰሙት ውስጥ ቀዳሚው ናቸው። እርሳቸው እንደሚሉት የሆንግ ኮንግ ስርዓተ ንግድ መመራት ያለበት በዘርፉ የዳበረ ልምድ ባለው ሰው መሆኑን በአጽንኦት ተናግረዋል። ጆሴፍ ሊ ምናልባት መልካም መሪ ሊሆን ይችላል። ከተማዋንም በጥሩ መልኩ ስርዓት ሊያስይዝ ይችላል። ይህ እውነት ነው። ነገር ግን ሊ የንግድ ሰው አይደለም። ይህም ሌላ እውነት ነው። ይሁንና የሆንግ ኮንግን ምጣኔ ሀብት ግን በምንም መልኩ በሚፈለገው ልክ ይመራል የሚለው አተያይ ልክ አይደለም ብለዋል። አልጀዚራ እንደዘገበው አሜሪካዊው ጆሴፍ የኮሮና ቫይረስ እገዳን ተከትሎ ሆንግ ኮንግን ለቀው ቢወጡም በመልሶ ስርዓተ ንግድ ውስጥ የአሜሪካ ተወካይነታቸው እንደሚቀጥል ታውቋል። ይህንን መሰል አስተያየት መበርከቱን ተከትሎ ቻይና በጉዳዩ ላይ የአመራር ለውጥ ልታደርግ ትችላለችም እየተባለ ነው። ምክንያቱም በኮቪድ-19 ወረርሽኝ መከሰት ምክንያት ብዙ የአሜሪካና አውሮፓ ድርጅቶች ከሆንግ ኮንግ ወጥተው ነበር። አሁን የንግድ ስራው ዳግም እንዲያንሰራራ በሚል የቀድሞ ስራዎች እንዲቀጥሉ በመወሰኑ ብዙዎች ለመመለስ ተመዝግበው ነበር። ይሁንና መሰል አስተያየቶች መበርከት ሀገራት ምዝገባቸውን እንዳይሰርዙ መንስኤ እንዳይሆን እየተባለ ይገኛል። ቻይናም ከዚህ የምታገኘውን በመሻት አሊያም ሰውየውን በመሾም የምታገኘውን ፖለቲካዊ ትርፍ አስልታ የበለጠውን እንደምትመርጥ ይታመናል። የአመራር ለውጥ ይኖራል የሚለውም በገማቾቹ አንድምታ ውስጥ ገብቷል። ቻይና ግን ኮቪድ-19 የጎዳውን ምጣኔ ሀብቷን ለማከም ስትል ሰውየውን የመቀየር ምርጫ ውስጥ ልትገባ ትችላለች ሲል የአጃንስ ፍራንስ ፕሬሱ ፒተር ፓርክ ጽፏል። የሰውየውን መቀየር የሚፈልጉ አስተያየቶች መበርከታቸውን ተከትሎ የቻይና ባለስልጣናት የድጋፍ መልስ እየሰጡ ነው። የቤጂንግ የቀድሞ የፋይናንስ ሚኒስቴር ፍሬድሪክ ማ እንደተናገሩት በአዲሱ መሪ ሊ ዙሪያ አዳዲስና ነባር የምጣኔ ሀብት ባለሙያዎች አሉ። ቀድሞውንም ቢሆን የሆንግ ኮንግን ከፍታ የመሩት እነዚህ አማካሪዎች በመሆናቸው በሊ የመሪነት ሚና ላይ ስጋት አይግባችሁ ብለዋል። ጥሩ መሪ ከሆንክ በህዝብ ላይ ትሰራለህ ያሉት ማ ሊም ቢሆን በቀደመው ስራው በህዝቡ ዘንድ ተቀባይነት አለው ብለዋል። እንደውም የሊ የመሪነት አካሄድ ለቀጣይ መሪዎች ተምሳሌት በመሆን ለሆንግ ኮንግ ቀጣይ መልካም እድል ጥሩ መንገድ ጠራጊ ነው ያሉ ሲሆን ግዛቷን ከዋናው የቻይና መግቢያ ድንበር ጋር በፍጥነት በማገናኘት ስራውን ማስጀመር ያስፈልጋል ወደሚለው ማተኮር ይገባል ብለዋል። የዓለም ሀገራት ለምን ወደ ሆንግ ኮንግ አተኮሩ የሚለው ጥያቄ ሲነሳ መልሱ ሊሆን የሚችለው በቀጣይ የሚመጣን የንግድ መዛባትን ለመከላከልና አማራጭ አቅርቦት ፍለጋ የሚል ሆኖ እናገኘዋለን። ብሉምበርግ፣ አልጀዚራ፣ አጃንስ ፍራንስ ፕሬስ እና ሮይተርስ የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ ሚያዝያ 26 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቻችንን ስላደመጣችሁ እጅግ አድርገን እናመሰግናለን። 0115543316፣ 0115543319 የስልክ መስመሮቻችን ናቸው። ሀሳብ አስተያየት፣ ጥቆማዎቻችሁን ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡንና ልትከታተሉን ትችላላችሁ። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገን ነበር። ቀሪ የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።